ቪዲዮ ለዩኒቨርሲቲ freshman course ተማሪዎች የሚሆን የ logic and critical thinking chapter 2 basic concepts of logic የሚለውን ቀላልና ግልጽ በሆነ መልኩ ሙሉውን chapter አብረን እናያለን ማለት ነው። Chapter 2 ን በአራት lesson ኦች ከፋፍለን የምናይ ሲሆን lesson 1 ላይ ስለ argument፣ ስለ premise እና ስለ conclusion ሰፋ ባለ መልኩ እናያለን። Lesson 2 ላይ ደግሞ techniques of recognizing arguments ወይም ደግሞ argument ኦችን recognize የምናደርግባቸውን ቴክኒኮች እንመለከታለን። Lesson 3 ላይ ደግሞ ስለ types of argument ወይም ደግሞ የ argument አይነቶች እና ከእነሱ ጋር የተያያዙ ጉዳዮችን የምናይ ይሆናል። እንዲሁም ደግሞ lesson 4 ላይ evaluating arguments ወይም ደግሞ argument ኦችን መገምገም የሚለውን በአሪፍ ሁኔታ እናያለን ማለት ነው። ከዚህም በተጨማሪ የተለያዩ የዩኒቨርሲቲ ፈተና ጥያቄዎችን፣ short note ኦችን ይህንንም ጨምሮ ማለት ነው የተለያዩ ትምህርታዊ ቪዲዮዎችን ስለቅ እንዲሁም ደግሞ ከዩኒቨርሲቲዎች ከ department ጋር በተያያዙ የተለያዩ ጠቃሚ ጠቃሚ መረጃዎች ማግኘት ከፈለጋችሁ የቴሌግራም ቻናላችንን @StarTutorials ብላችሁ search በማድረግ ከተቀላቀላችሁ በኋላ መጠቀም ትችላላችሁ ማለት ነው። ከዚህም በተጨማሪ ደግሞ በየጊዜው የምንለቃቸው የተለያዩ የሚያሸልሙ ጥያቄዎች ስለሚኖሩ ከወዲሁ join አርግታችሁ እንድትጠቀሙ ጋብዛችኋለሁ ማለት ነው። አሁን ወደ ትምህርቱ እንግባ። እሺ፣ lesson 1 ላይ ስንመጣ basic concepts of logic የምንላቸው ስለ argument፣ ስለ premise እና conclusion የሚለውን ሰፋ ባለ መልኩ እናያለን ማለት ነው። የመጀመሪያው ጥያቄያችን የሚሆነው what is logic ነው። Basic concepts of logic እስከተባለ ድረስ የ logic ን definition ማወቅ አለብን። Logic ን define ስናደርገው ከ origin ኑ ላይ ወይም ደግሞ አመጣጡ ላይ depend በመሆን define ስናደርገው it is የ Greek word logos meaning sentence፣ discourse፣ reason፣ truth and rule። ይሄ logic የሚለው ቃል logos ከሚለው የግሪክ ቃል የመጣ ሲሆን logos ማለት ደግሞ ትርጉሙ sentence ማለት ነው ወይም ደግሞ አረፍተ ነገር፣ እንዲሁም discourse ልንለው እንችላለን ወይም ንግግር ማለት ነው። Reason ምክንያት፣ truth እውነታ ወይም ደግሞ rule ህግ ብለን define ልናደርገው እንችላለን ማለት ነው። እነዚህ ሁሉ logos የሚለውን የግሪክ ቃል represent ያደርጉልናል ማለት ነው። እና logos ከሚለው የግሪክ ቃል የመጣ ነው ማለት ነው logic። እና broad definition ኑን ወይም ደግሞ ሰፋ አርግተን ደግሞ logic ን define ስናደርገው ምን ልንለው እንችላለን? It is a science of evaluating arguments and correct reasoning። እንደዛ ስንል ምን ማለታችን ነው? Science of evaluating argument ስንል argument ኦች ወይም ደግሞ በተለያዩ ጉዳዮች ላይ የሚነሱ ሀሳቦችን መገምገም ወይም ደግሞ እነዛ ሀሳቦች ደግሞ በትክክለኛ ምክንያት መቅረባቸውና አለመቅረባቸውን check የሚያደርግልን part ነው ማለት ነው logic። እና የ logic ን key definition ኦችን ስንመለከት የመጀመሪያው ምን ይለናል? Logic evaluates arguments ነው። ልክ አሁን እንዳልነው argument ኦችን ወይም ደግሞ በተለያዩ ጉዳዮች ላይ የሚነሱ ሀሳቦችን ይገመግምልናል። ልክ ነው፣ ልክ አይደለም፣ ተገቢ ነው፣ አግባብነት አለው የሚለውን check የሚያደርግልን logic ነው ማለት ነው። ሁለተኛ ላይ it studies methods to evaluate if premise support conclusion። አሁን ቅድም እንዳልነው የተለያዩ ሀሳቦች ሲነሱ በውስጣቸው ሁለት part ሊይዙ ይገባል። የመጀመሪያው premise ነው፣ ሁለተኛው ደግሞ conclusion ነው። Premise ስንል ያን ያነሳንለት ሀሳብ ትክክለኛነቱን ለማረጋገጥ የምናቀርባቸው ምክንያቶች ወይም ደግሞ መንስኤ የምንላቸው ማለት ነው። እንዲሁም ደግሞ conclusion ወይም ደግሞ ከነዛ መንስኤዎች ተነስተን የምንሰጠው ድምዳሜ ነው ማለት ነው። እና logic እዚህ ጋር ምንድነው ማድረግ ነው ድርሻው? Premise support ወይም ደግሞ premise ኦቹ conclusion ኑን በትክክል support እያደረጉ ነው ወይ የሚለውን check ያደርግልናል ማለት ነው። ወይም ደግሞ ይገመግምልናል። እነዛ መንስኤዎች መደምደሚያውን እየደገፉ እንደሆኑ፣ የሀሳባችንን መደምደሚያ እየደገፉ እንደሆኑ የሚያጠናልን ሳይንስ ልንለው እንችላለን ማለት ነው። እና ሶስተኛ ላይ helps develop principles for evaluating and constructing arguments። እዚህ ጋር ደግሞ ምንድን ነው? Principle ኦችን ወይም ደግሞ መርሆችን ምን ለማድረግ የራሳችንን የሆነ argument construct እንድናደርግ እንዲሁም ደግሞ የሌሎችን ሰዎች ሀሳብ ደግሞ ወይም የእነሱን argument በትክክል እንድንገመግም ወይም ደግሞ እንድንመረምር ይረዳናል ማለት ነው logic። አራተኛ ላይ ደግሞ codifies rational thought rules ይላል። Rational የሆነ ወይም ደግሞ ምክንያትን ላይ መሰረት ያደረገ እና ደግሞ ያንን መደምደሚያ ስንሰጥ ደግሞ ምክንያት ላይ ተንተርሰን መሆን እንዳለበት codify የሚያደርገን ወይም ደግሞ የሚነግረን logic ነው ማለት ነው። በዚህም ጉዳይ tools for philosophers to address philosophical problems። ያው ፈላስፋዎች በተለያዩ ጊዜ የሚነሳባቸውን ጥያቄዎች ወይም ደግሞ problem ኦች address ለማድረግ ወይም ደግሞ ለነዛ ጥያቄዎች ምላሽ ለመስጠት የሚያገለግለን ምንድን ነው ማለት ነው? Logic ነው ማለት ነው። እነሱ እንደ tool ይጠቀሙታል ወይም እንደ መሳሪያነት ይጠቀሙታል ማለት ነው philosopher ኦች። ስለዚህ በፍልስፍና ውስጥ logic ግዴታ ነው ማለት ነው።
እሺ፣ እንደ academic discipline ስንመለከተው ደግሞ studies reasoning, argument forms, principles, errors and methods። Logic ን እንደ academic discipline ወይም እንደ ትምህርት ክፍል ስናየው ደግሞ ምን ላይ ያጠናልናል? ስለ reasoning፣ ስለ ምክንያታዊነት ያጠናል። ስለ argument form ኦች ወይም ደግሞ በሰዎች ዘንድ የሚነሱ ሀሳቦችን በምን አይነት structure ነው ወይም ደግሞ በምን አይነት form ነው የሚቀርቡት ወይም መቅረብ ያለባቸው የሚለውን ያጠናልናል። እንዲሁም ደግሞ ስለ principle፣ እነዛ ሀሳቦች በምን አይነት መርህ ነው መቅረብ ያለባቸው፣ ምን አይነት መርሆችን ማሟላት አለባቸው የሚለውን፣ እንዲሁም ደግሞ error ኦች፣ ስለ ግድፈቶች፣ የተለያዩ error ኦችን ያጠናልናል ማለት ነው በ argument ውስጥ ያሉ። እንዲሁም ደግሞ method ኦች፣ argument ኡ በምን አይነት መልኩ መቅረብ አለበት የሚለውን ወይም ደግሞ በምን አይነት መልኩ argument ኦችን evaluate ወይም ደግሞ መገምገም እንችላለን የሚለውን ይነግረናል ማለት ነው። እንደ academic discipline ከእሱ ጋር ያጠናልናል ማለት ነው። እና logic ስለምን እንደሚያጠና በዚህ መልኩ ካየን ታዲያ logic ን በማጥናታችን የምናገኛቸውስ benefit ኦች ወይም ደግሞ ጥቅሞች እነማን ናቸው ብለን ልንጠይቅ እንችላለን። ከጥቅሞቹ መካከል የመጀመሪያው ምንድን ነው? It enhances thinking ይለናል። የምናስብበትን መንገድ ያሻሽልናል። እንዴት ስንል it refines natural abilities to think, reason and argue። በተፈጥሮ የተሰጠንን የማሰብ ችሎታ በማጥራት በእንደዚህ አይነት ነገሮች ለምሳሌ think ስናደርግ ወይም ደግሞ ስናስብ የምናስብበትን መንገድ፣ እንዲሁም ደግሞ ለምናስባቸው ነገሮች ምክንያት reason የምንለውን ማለት ነው። እና ደግሞ argue፣ ያንን ያሰብነውን ነገር ደግሞ በምክንያት አስደግፈን argument እንድንፈጥር ወይም ደግሞ የራሳችንን ሀሳብ logical በሆነ መልኩ እንድንገልጽ logic ይረዳናል ማለት ነው። ሁለተኛውን ጥቅም ስናይ በ daily communication ላይ ነው ወይም ደግሞ በየዕለት ዕለት በምናደርጋቸው communication ኖች logic ይረዳናል። እንዴት ስንል it improves our logical arguments in everyday interactions። ያው logic ን ስናቅ ወይም ደግሞ ስለ logic በደንብ እውቀቱ ሲኖረን በየዕለት ዕለት የምናደርጋቸውን ንግግሮች ወይም ደግሞ communication ኖች logical፣ በተቻለ መልኩ logical እንዲሆንና ምክንያታዊ አግባብነት ባለው መልኩ ሀሳባችንን እንድንገልጽ ወይም ደግሞ argue እንድናደርግ ይረዳናል ማለት ነው logic ን ማወቃችን ወይም ስለሱ ማጥናታችን ማለት ነው። ሶስተኛው ደግሞ in academic arguments it ensures arguments are logical and acceptable። ወይም ደግሞ ያው ተማሪ፣ ዩኒቨርሲቲ ተማሪ እንደመሆናችን እያንዳንዱ የምንገልጻቸው ሀሳቦች ወይም ደግሞ argue የምናደርጋቸው ነገሮች logical እና acceptable መሆን አለባቸው። Logical ስንል ያው በምክንያት የተደገፈና ምክንያቱ ላይ ደግሞ አሪፍ ምክንያት ሰጥተን ውሳኔዎችን ወይም ደግሞ ድምዳሜ ላይ እንድንደርስ ያደርገናል። እንዲሁም ደግሞ ያ ደግሞ ሀሳባችን በሌሎች ሰዎች ዘንድ ተቀባይነት እንዲኖር፣ acceptable እንዲሆን ያደርግልናል ማለት ነው። እና አሁን ካየናቸው ሶስት benefits of logic ላይ depend በመሆን overall benefits of logic ን በምንመለከትበት ጊዜ የመጀመሪያው የሚለን it develops skills for constructing sound or good and fallacy free arguments። ምን ለማድረግ ይጠቅማል logic? Good የሆነ ወይም ደግሞ ጥሩ የሆነ argument እንዲሁም ደግሞ የ argument ደግሞ ከ fallacy የጸዳ ወይም ደግሞ ስህተት የሌለበት አይነት argument ን construct ለማድረግ ይረዳናል ማለት ነው። ሁለተኛው ደግሞ it defends against prejudiced and uncivilized attitudes። ይሄ ደግሞ ምንድን ነው? Logic እኛን ከምን ይጠብቀናል? ከ prejudiced ወይም ደግሞ ጭፍን ከሆኑ አመለካከቶች እንዲሁም ደግሞ uncivilized ወይም ደግሞ ያልሰለጠኑ አይነት አመለካከቶች እኛን ይጠብቀናል ማለት ነው። በተለይ ደግሞ ለ democratic society እና ለ civilized society ስጋት የሚሆኑ አይነት አስተሳሰቦችን ከአይምሯችን ውስጥ ለማስወገድ ይጠቅመናል ማለት ነው። ወደ ቀጣይ ስናልፍ it distinguishes good argument from bad ones። ያው ሁለት አይነት argument ኦች ይኖራሉ። የመጀመሪያው good argument ነው። ሁለተኛው ደግሞ bad argument ነው ማለት ነው። ሁለቱን distinguish ወይም ደግሞ እንድንለያቸው ይረዳናል ማለት ነው። አራተኛው ስንመጣ identifies common logical errors፣ የተለመዱ የሆኑ logical error ኦችን ለመለየት ያገለግላል ማለት ነው። አምስተኛ ላይ it understands language misuse confusions ወይም ደግሞ በተለመዱ በዕለት ዕለት ንግግራችን ውስጥ የምንጠቀማቸው የቋንቋ ግድፈቶች ለመለየት እንዲሁም ደግሞ እነሱን ለመረዳት፣ የተለመዱ ግድፈቶች ይኖራሉ፣ የትርጉም ልዩነት የሚያመጡ፣ እነሱን እንድንረዳ ይረዳናል ማለት ነው። እና it exposes ill conceived policies and distinguishes rational from irrational። ፖሊሲዎች ላይ ወይም ደግሞ በአንድ ሀገር ውስጥ ሊሆን ይችላል፣ እንዲሁም ደግሞ በድርጅቶች ውስጥ በትክክል ያልታቀዱ ወይም ደግሞ ill conceived የሆኑ አይነት መመሪያዎች ወይም ፖሊሲዎች ለማጋለጥ ወይም ደግሞ እነሱን ለመለየት ያገለግላል ማለት ነው። በተጨማሪም ደግሞ it distinguishes rational from irrational፣ ምክንያታዊ የሆኑ ፖሊሲዎች ሊሆኑ ይችላል፣ ሀሳቦች ሊሆኑ ይችላሉ። Rational ን ከ irrational ለመለየትም ያገለግላል ማለት ነው። ያ ማለት ምክንያታዊ የሆኑ ሀሳቦችን ምክንያታዊ ካልሆኑ ሀሳቦች ለመለየት ያገለግለናል ማለት ነው logic። እና ወደ argument ስንመጣ ያው እስካሁን ድረስ argument argument እያልን በተደጋጋሚ ስንጠቅሰው ነበር። እና ትክክለኛ definition ኑ ስንመለከት an argument is a group of statements with premises supporting conclusion። Argument ማለት የገላጭ የሆኑ አረፍተ ነገሮች ስብስብ ሆኖ ወይም ደግሞ group of statement ስንል statement ማለት ገላጭ የሆኑ ሀሳቦች ወይም ደግሞ ገላጭ የሆኑ አረፍተ ነገሮች ሲሆን የነዛ group ምን ሲኖራቸው በውስጣቸው premise እና conclusion የሚባሉትን ወይም ደግሞ መንስኤ እና ድምዳሜ የሚሉትን በውስጡ ከያዘ አንድን ሀሳብ argument ልንለው እንችላለን ማለት ነው። ምን መሆን አለበት? በመጀመሪያ ደረጃ group of statement መሆን አለበት ወይም ደግሞ የገላጭ አረፍተ ነገሮች ስብስብ መሆን አለበት። ሁለት እና ከዛ በላይ የሆኑ statement ኦችን በውስጡ የያዘ እንዲሁም ደግሞ እነዛ statement ኦች ደግሞ argument የምንላቸው ከሆነ ምን መያዝ አለባቸው? Premise እና conclusion መያዝ አለባቸው። Premise ማለት ያው መንስኤ እንደማለት ነው። መንስኤ ስንል ያንን ሀሳባችንን ትክክለኛነቱን ለማረጋገጥ የምንሰጣቸው ሀሳቦች ወይም ደግሞ ምክንያቶችም ሊሆኑ ይችላሉ፣ ማስረጃዎችም ሊሆኑ ይችላሉ። እነዛ premise ይባላሉ ወይም ደግሞ መንስኤ ምክንያቶቹ ማለት ለምንናገረው ነገር የሚደግፉ ሀሳቦች እነሱን premise እንላቸዋለን። እነዛ ላይ ደግሞ depend በመሆን እነዚህ ሀሳቦች ላይ premise የምንላቸው ወይም ደግሞ መንስኤ የምንላቸው ሀሳቦች ላይ depend በመሆን ደግሞ ድምዳሜ እንሰጣለን። ምክንያት እናቀርባለን መጀመሪያ፣ ከዛ ደግሞ conclusion ወይም ደግሞ መደምደሚያ እናቀርባለን ማለት ነው በነዛ ምክንያቶች ላይ depend በመሆን። እና እነዚህም በሙሉ ሲያሟላ group of statement ሲሆን እንዲሁም ደግሞ premise እና conclusion ን በውስጡ የሚይዝ ከሆነ አንድን ሀሳብ argument ብለን ልንናገር እንችላለን ማለት ነው። እና እዚህ ጋር ልብ ማለት ያለብን ነገር premises supporting conclusion ነው የሚለው። የተለያዩ premise ኦች፣ አንድ እና ከዛ በላይ የሆኑ premise ኦች ምን ማድረግ አለባቸው? ወደ አንድ ድምዳሜ ወይም ደግሞ conclusion ሊመሩን ይገባል። ወይም ደግሞ እነዚህ መንስኤዎች፣ ከአንድና ከዛ በላይ የሆኑ መንስኤዎች አንድ የሆነ ድምዳሜ ሊሰጠን ይገባል። እነዛ ሀሳቦች ደግሞ conclusion ኑን ግዴታ ሊደግፉት ይገባል ማለት ነው። ተመሳሳይ የሆነ ወይም ደግሞ አብረው የሚሄዱ አይነት ሀሳቦች መሆን አለባቸው። ምክንያቱ ሌላ ውጤቱ ሌላ ሊሆን አይችልም። ወይም ደግሞ የተለያዩ የሆኑ ሀሳቦችን ቀላቅለን ቀላቅለን አምጥተን argument ልንል አንችልም ማለት ነው። ስለዚህ argument ን በአጭሩ ስንገልጸው group of statement ነው። የገላጭ የሆኑ አረፍተ ነገሮች ስብስብ ነው። ሁለትና ከዛ በላይ የሆኑ አረፍተ ነገሮች ማለት ነው። እና እነዛ ደግሞ premise ኦቹ conclusion ኦቹን support ሊያደርጓቸው ይገባል ማለት ነው። እና እዚህ ጋር group of statements ብለናል። Statement ራሱ ማለት ምን ማለት ነው ስንል statement is a declarative sentences with a truth value true or false። ያው ቅድም እንዳልነው ገላጭ አረፍተ ነገር ማለት ነው። እና ደግሞ ምንድነው ለየት የሚያደርገው ከሌሎች አረፍተ ነገሮች? Truth value አለው። ይሄ ደግሞ true or false ነው ማለት ነው። ያንን ሀሳብ ወይም ደግሞ አረፍተ ነገር ወይ true ወይ false መሆን አለበት። Intermediate በሁለቱ መሀል ያለ ነገር ምናምን መሆን የለበትም። ግዴታ ወይ እውነት ወይ ውሸት የሆነ ሀሳብ መሆን አለበት ማለት ነው። ለምሳሌ ስናይ እዚህ ጋር የመጀመሪያው ላይ ዶክተር አብይ አህመድ is the current prime minister of Ethiopia ይላል። ይህ statement ምንድን ነው? True ነው አይደለ? እና ሁለተኛው እንመልከት። ሁለተኛው ደግሞ Ethiopia was colonized by Germany ይላል። ይሄ ሀሳብ ደግሞ false ነው። ስለዚህ እንደዚህ አይነት statement ሆነው ወይም ደግሞ declarative sentence ሆነው ገላጭ አረፍተ ነገሮች ምንላቸው ማለት ነው true or false ብለን የምንመልሳቸው አይነት ከሆኑ ምን እንላቸዋለን? Statement እንላቸዋለን ማለት ነው። እና ከሱ በተጨማሪ ደግሞ non statements የሚባሉ አረፍተ ነገሮች አሉ። ምንድን ናቸው ስንል they are sentences without truth value፣ ያው ቅድም እንዳየናቸው truth value የሌላቸው ማለት ነው። True or false ብለን ማንመልሳቸው አይነት ነገሮች ለምሳሌ ጥያቄዎች ሊሆኑ ይችላሉ፣ Proposal ኦች፣ exclamation፣ command፣ suggestion፣ ምክሮች፣ ትዕዛዞች ምናምን true false ብለን ልንመልስ አንችልም። አሁን ለምሳሌ አንድ ሰው መጥቶ "Would you close the window?" ቢል ቢጠይቀን ማለት ነው true ወይ false ብለን ልንመልስለት አንችልም። Sentence ነው ግን true or false ብለን ልንመልሰው አንችልም ማለት ነው። ስለዚህ ምንድነው Non statement እንላቸዋለን ማለት ነው። እንደገና proposal ኦች ሲሆኑ let us study together፣ አብረን እናጥና፣ እንዲሁም ደግሞ write on, give me your ID card ምናምን ብለን ብንናገር true or false ብለን መመለስ አንችልም። ስለዚህ እነዚህን non statement ብለን እንገልጻቸዋለን ማለት ነው። እና ቅድም ምንድን ነው ያየነው? Argument ስንል የ group of statements ብለናል አይደለ? ስለዚህ non statement ኦችን አያካትትም ማለት ነው። Argument ሲጻፍ ሁል ጊዜ ወይም ደግሞ ስለ argument ሲወራ non statement ኦችን አያጠቃልልም ማለት ነው። እነዚህ ጥያቄያዊ የሆኑ አረፍተ ነገሮች፣ proposal ኦች፣ exclamation ምናምን እነዚህ አይነቶችን argument ውስጥ እናካትታቸው አንችልም። ምክንያቱም truth value የላቸውም። Truth value ከሌላቸው ደግሞ statement አይደሉም። Statement ካልሆኑ ደግሞ argument አይደሉም ማለት ነው። እና እዚህ ጋር የ argument ን definition dictionary ላይ ብትፈልጉ ምንድን ነው የሚላችሁ? ወይ ክርክር ወይ ጭቅጭቅ ምናምን ነገር ነው የሚላችሁ። Argument ግን በ logic context እንደሱ አይነት ትርጉም የለውም። ያው ልናስብ እንችላለን፣ argument ማለት እንደዚህ እኛ ከጓደኞቻችን ጋር የምናደርገው የቃላት ጦርነት ወይም ደግሞ ባል ከሚስት ጋር እንደሚጨቃጨቀው፣ ከጓደኞቻችን ጋር እንደሚጨቃጨቀው፣ ከቤተሰብ ጋር ምናምን እንደሱ አይነት ልንል እንችላለን። ግን በ logic context argument ማለት እንደዛ አይደለም። Argument ማለት just የ statement ኦች ስብስብ ነው። እነዛ statement ኦች ደግሞ premise እና conclusion የሚባሉ ሁለት part ኦች አሏቸው። እነዛ premise ኦች ደግሞ conclusion ኑን support ሊያደርጉት ይገባል ማለት ነው። ወይም ደግሞ አንድ ላይ የሚሄዱ አይነት ሀሳቦች መሆን አለባቸው። እሺ፣ እዚህ ጋር components of an argument ይላል። ያው ቅድም እንዳየነው argument ሁለት አይነት part ኦች አሉት። የመጀመሪያው premise ነው። ሁለተኛው ደግሞ conclusion ነው። ያው premise ምንድን ነው? መንስኤ ነው። It provides evidence ነው። Argument ኣችን ላይ ትክክለኛነቱን ለመግለጽ፣ argument ኣችን ትክክል መሆኑን ለመግለጽ የምናቀርባቸው ማስረጃዎች ሊሆኑ ይችላሉ፣ ምክንያቶች ሊሆኑ ይችላሉ። እነሱም እንላለን premise እንላለን ማለት ነው። ያው በአንድ argument ውስጥ አንድና ከዛ በላይ premise ኦች ሊኖሩ ይችላሉ። Conclusion ስናይ ግን አንድ ብቻ ነው ያለው። ወጥ የሆነ conclusion ወይም ደግሞ ድምዳሜ ይኖረናል ማለት ነው። Conclusion ምንድን ነው ስንል follows from premises፣ ያው ቅድም እንዳልነው premise ኦቹ እነዛ መንስኤዎች ላይ ወይም ደግሞ ምክንያቶች ላይ depend በመሆን፣ ያቀረብናቸው ማስረጃዎች ላይ depend በመሆን ድምዳሜ ላይ እንደርሳለን ማለት ነው። የሀሳባችን ድምዳሜ ላይ ለምሳሌ እዚህ ጋር አንድ argument አለ። ምን ይላል? All Ethiopians are Africans እና ጽዮናዊት is Ethiopian ይላል። ሁለቱ እዚህ ጋር ያየናቸው premise ኦች ናቸው። ምክንያት ነው እያቀረበ ያለው፣ ሁሉም ኢትዮጵያውያን አፍሪካውያን እንደሆኑና ጽዮናዊት ደግሞ ኢትዮጵያዊ እንደሆነች ነው። ስለዚህ ከዚህ ተነስቶ ምን ብሎ ደመደመ? Therefore ጽዮናዊት is an African ብሎ ደመደመ ማለት ነው። እና ይህንን argument ስንመለከት good የሆነ argument ነው። ምክንያቱም ኢትዮጵያውያን ሁሉ አፍሪካውያን ናቸው ይላል። እንደገና ደግሞ ጽዮናዊት ኢትዮጵያዊ ናት እያለ ነው። ስለዚህ ጽዮናዊት አፍሪካዊ ናት ማለት ነው ብለን ልንደመድም እንችላለን ማለት ነው። ሁለተኛ example ስናይ ምን ይላል argument ኡ? Some Africans are black፣ የተወሰኑ አፍሪካውያን ጥቁሮች ናቸው እና ዘላለም is an African፣ ዘላለም ደግሞ አፍሪካዊ ነው እያለ ነው። ስለዚህ ዘላለም is black እያለ ነው። ምን ብሎ ነው የደመደመው? የተወሰኑ አፍሪካውያን ጥቁሮች ናቸው፣ ዘላለም አፍሪካዊ ነው እያለ ነው። ይህንን ስንመለከት ብዙ አጥጋቢ የሆነ argument አይደለም። ምክንያቱም እዚህ ጋር ምንድነው የሚለው? የተወሰኑ አፍሪካውያን የሚለው አንዳንድ አፍሪካውያን ጥቁሮች ናቸው፣ ዘላለም አፍሪካዊ ነው። አንዳንድ የምትለዋ ቃል ምንድን ነው ያደረገው? Low probability ውን low ነው ያደረገው ማለት ነው። ዘላለም ምናልባት white ሊሆን ይችላል። ስለዚህ ይሄ good argument ሳይሆን bad argument እንለዋለን ማለት ነው። ያው conclusion ኑ ከ premise ኡ ጋር በደንብ የማይሄድ አይነት ነው ማለት ነው። አጥጋቢ አይደለም። እና ከሱ ተነስተን good እና bad argument ምንላቸው አሉ። Good arguments have supportive premises። ያው ቅድም እንዳየነው የመጀመሪያው ላይ አሁን ለምሳሌ የመጀመሪያው example ላይ premise ኦቹ በደንብ አድርገው conclusion ኑ ይደግፋሉ አይደለ? ስለዚህ ይሄን ምን ልንለው እንችላለን? Good argument ልንለው እንችላለን ማለት ነው አንድ አጠቃላይ። ሁለተኛውን ስንመለከት ግን premise ኦቹ በትክክል conclusion ኑን support እያደረጉ አይደሉም። ምናልባት ዘላለም ጥቁር ላይሆን ይችላል ወይም ደግሞ ጥቁር ሊሆን ይችላል። ይሄ probabilistic ነው። ስለዚህ በደንብ premise ኦቹ conclusion ኑን support እያደረጉ ስላልሆነ ምን ልንል አንችልም ማለት ነው? Good argument ልንል አንችልም። ስለዚህ bad argument ነው ማለት ነው። እና bad argument ኦች ደግሞ supportive premise የላቸውም ልንል እንችላለን ማለት ነው። እሺ፣ አሁን ደግሞ የምናየው distinguishing premises from conclusions።
የሆነ argument ይሰጠናል። ከዛ ላይ premise ኡን ወይም ደግሞ መንስኤውን ከመደምደሚያው እንዴት አድርገን ነው የምንለየው የሚለውን እናያለን ማለት ነው። እዚህ ጋር አንዳንድ argument ኦች አሉ። Premise ኣቸውንና conclusion ኣቸውን ከውስጣቸው ለመለየት የሚከብዱ አይነት argument ኦች ይኖራሉ። ይሄ እንደ አንድ challenge ተደርጎ ይወሰዳል። ያው ከባድነቱ ማለት ነው። እንደ case ኡ እንደሚሰጠን argument ይወሰናል እሱም። እና ይሄ ጥቅሙ ደግሞ ምንድን ነው? ሁለቱን መለየት፣ premise እና conclusion ን መለየት essential for analyzing arguments correctly፣ argument ኡን የተሰጠን argument በደንብ አድርገን እንድንመረምር ይረዳናል ማለት ነው። Premise ኡ ለብቻ conclusion ለብቻ ስናውቀው ማለት ነው። እና እዚህ ጋር issue የሚያጋጥመን ችግር ደግሞ ምንድን ነው? በዚህ ሰዓት arguments might contain other sentences, making it harder to identify the conclusion። እና አንዳንድ argument ኦች የሆኑ sentence ኦች ይኖራሉ እና እነዛ sentence ኦች ደግሞ argument ኡን ከ premise ኡ እና ከ conclusion ለመለየት ይከብዳል ማለት ነው። Premise እና conclusion ኑን ለየብቻ separate ለማድረግ ይከብዳል ማለት ነው። እና ይህንን ደግሞ solve ለማድረግ ምን እንጠቀማለን? አንዳንድ ቴክኒኮችን እንጠቀማለን። የመጀመሪያው ቴክኒክ ምንድን ነው? Indicator words ነው። ወይም ደግሞ የሆኑ ጠቋሚ የሆኑ ቃላቶች ይኖራሉ በዛ argument ውስጥ እና እነሱን ተጠቅመን premise ኡን ከ conclusion እንለያለን ማለት ነው። ምንድን ነው የሚለን ትእዛዙ? Indicator words: look for specific words that signal premises or conclusions። የሆኑ የሆኑ በ argument ውስጥ አንዳንድ ቃላቶች አሉ premise ኡን ከ conclusion ኑ ለመለየት ወይም ደግሞ conclusion ኑን ከ premise ለመለየት የሚያገለግሉ ማለት ነው። እነሱን እንመልከት። የመጀመሪያው ጋር ስንመጣ conclusion indicators ይላል። ይሄ ምንድን ነው? Conclusion ኖች አሉ ያው እንደምናውቀው argument ውስጥ እነዛን conclusion ኖች ለብቻው እንድንለይ የሚረዱን ቃላቶች አሉ ማለት ነው። ቃላቶቹ ምንድን ነው የሚያደርጉት? Conclusion ኑን ለብቻው እንድናውቀው የሚጠቁሙናል። Conclusion ይሄ ነው ብሎ የሚጠቁሙን አንዳንድ ቃላቶች አሉ። እነማን ናቸው ስንል ያው የተለመደው በብዛት therefore ነው። Wherefore፣ accordingly፣ provided that እንደዚህ የመሳሰሉትን ያው እነዚህን ጊዜ ወስዳችሁ እዩት። እነዚህን ተጠቅመን conclusion ኑን ለብቻው መለየት እንችላለን ማለት ነው። ከዛ conclusion ኑን ከ argument ውስጥ ከለየን ደግሞ የተቀሩት part ኦች ምንድን ነው premise ይሆናሉ ማለት ነው። አሁን ለምሳሌ የሆነ argument ሰጥቶን አሁን ለምሳሌ therefore ከተሰጠ ከ therefore በኋላ ያለው ምንድን ነው የሚሆነው? Conclusion ነው የሚሆነው። ወይም ደግሞ therefore ያለበት አረፍተ ነገር conclusion እንደሚሆን ግልጽ ነው። እነዚህም ቃላቶችንም ጨምሮ ማለት ነው። ከዛ ውጭ ደግሞ ያሉት ከ therefore ካለበት ውጭ ያሉት statement ኦች ደግሞ ምንድን ነው የሚሆኑት? Premise ኦች ይሆናሉ ማለት ነው። እነዛ statement ኦች premise ይሆናሉ። ለምሳሌ ስንመለከት እዚህ ጋር women are mammals, ዘነበች is a woman, therefore ዘነበች is a mammal ይላል። እና ይህንን argument ስንመለከት ምንድን ነው የምንረዳው? Premise ኦቹ women are mammals እና ዘነበች is a woman የሚለው ሁለቱ premise ኦች እንደሆኑ እንረዳለን። እንዴት ነው? በመጀመሪያ ደረጃ እነዚህ indicator word ኦችን እንፈልጋለን። አሁን እዚህ ጋር ምንድነው በዚህ ጊዜ ያየነው therefore የሚለው ቃል አለ እዚህ ጋር። Therefore ን ስንጠቀመው ከ therefore በኋላ ያለው sentence ወይም ደግሞ እንዳጠቃላይ ይሄንን statement ስናየው therefore ስላለበት conclusion ነው ማለት ነው። ያው ከላይ እንዳየነው conclusion ን ይጠቁመናል ይሄ therefore የሚለው። ስለዚህ ብለን የምንናገረው ያው ውሳኔ ወይም ደግሞ conclusion ሲሆን ነው አይደለ? እና ከ therefore ካለበት ውጪ ደግሞ ያሉት ከላይ ያሉት እነዚህ ሁለቱ sentence ኦች ደግሞ premise እንደሆኑ እንረዳለን ማለት ነው። እንዴት አወቅን? እዚህ ጋር የተጠቀምነው indicator word የሚያሳየው ምንድን ነው? ሶስተኛ ላይ ያለው statement ወይም ደግሞ sentence conclusion እንደሆነ ነው የሚገልጸው። ምክንያቱም therefore ነው የሚለው። Therefore ደግሞ ምንድን ነው? Conclusion indicator word ነው አይደለ? ስለዚህ ከዚህ ውጭ ያሉ sentence ኦች ወይም ደግሞ statement ኦች ምን ይሆናሉ ማለት ነው? Premise ይሆናሉ ማለት ነው። Therefore ያለበት ደግሞ ወይም ደግሞ ከ therefore በኋላ ያለው sentence ደግሞ ምን ይሆናል? Conclusion ይሆናል ማለት ነው። በዚህ አይነት መልኩ መለየት እንችላለን። ስለዚህ በዚህ case ከ therefore ቀጥሎ ያለው ዘነበች is a mammal የሚለው conclusion ይሆናል ማለት ነው። እሺ፣ ወደ premise indicator ስንመጣ premise ንም indicate በማድረግ conclusion ን ከ premise ለመለየት የሚያገለግሉ indicator word ኦች አሉ። ለምሳሌ premise ን ለመጠቆም የሚያገለግሉ indicator word ኦች ስንል since አለ፣ as indicated by፣ because፣ በብዛት የምንጠቀመው because ን ነው እና since ንም እንጠቀመዋለን። Owing to፣ seeing that፣ given that ምናምን እነዚህን እንደ premise indicator word መጠቀም እንችላለን ማለት ነው። ወይም ደግሞ ከነዚህ ከ Because፣ since ከነዚህ ቃላቶች ቀጥሎ የሚመጡት sentence ኦች ወይም ደግሞ statement ኦች ምን ይሆናሉ ማለት ነው? Premise ይሆናሉ ማለት ነው። ለምሳሌ እዚህ ጋር ይላል፣ "You should avoid any form of cheating on exam because cheating on exam is punishable by Senate legislation of university።" እዚህ ጋር ምንድን ነው የሚለው? ማንኛውም ለመኮረጅ የሚደረግ ሙከራ ማቆም አለብህ፣ ምክንያቱም ዩኒቨርሲቲው ይቀጣሃል ነው። ዩኒቨርሲቲው ሴኔት ይቀጣሃል እያለ ነው። ምንድን እያለ ያለው? መጀመሪያ ምንድን ያቀረበው? ድምዳሜውን ያቀረበው ወይም ደግሞ እንደዚህ ማድረግ የለብህም ብሎ ነው እየነገረ ያለው። ለምን ሲል ምክንያት ነው እየገለጸ ያለው ማለት ነው። አያችሁ፣ እዚህ ጋር ነው። አሁን እዚህ ጋር በ indicator word ካየነው because የሚለው ቃል ምንድን ነው የሚያሳየው ብለናል። Indicator word ነው የምን? የ premise ብለናል። እና በዚህ መሰረት because ከሚለው ቃል ቀጥሎ ያሉት ሁሉ sentence ኦች ምን ይሆናሉ? Premise ይሆናሉ ማለት ነው። እና "Cheating on exam is punishable by Senate legislation of university" የሚለው premise ይሆናል ማለት ነው። እንዲሁም አንብበንም መረዳት እንችላለን። ግን indicator word እንጠቀም ከተባለም ከ because በኋላ ያለው sentence በሙሉ premise ሊሆን ይችላል ማለት ነው። በዚህ ጊዜም እንደዛ ነው። እና ወደ ቀጣዩ indicator word ስናልፍ ሶስተኛው ምንድን ነው? Special indicators የምንላቸውም indicator word ኦች አሉ። የመጀመሪያው conclusion indicator words ነው። ሁለተኛው premise indicator words፣ ሶስተኛው ደግሞ special indicators የሚባሉ ደግሞ አሉ። እነዚህ ለምሳሌ አሁን በብዛት የምንጠቀመው ምንድን ነው? For this reason የሚለው ታዋቂ የሆነው የ special indicator word አይነት ነው። እና unique usage ኡ ደግሞ ምንድን ነው ስንል the phrase "for this reason" is a special indicator that plays a dual role. It connects both premise and conclusion። ምንድን ነው ስራው? ይሄ for this reason የሚለው special ነው። ምንድን ነው ስራውም? Dual role ነው ወይም ደግሞ ሁለቱንም premise ኡንም conclusion ንም መግለጽ ይችላል ማለት ነው፣ ራሱ ብቻው ማለት ነው። እንዴት ነው የሚያደርገው ስንል premise እና conclusion መሀል በመግባት ሁለቱንም ይገልጻል ማለት ነው። ለምሳሌ አሁን እንዴት ነው place የሚደረገው መሀል ላይ ስንል it appears between the premise and conclusion፣ ያው በመሀል ላይ ነው የሚቀርበው። እና መሀል ላይ ሲቀመጥ ደግሞ ይሄ for this reason የሚለው phrase መሀል ላይ ሲቀመጥ ከዛ በፊት ያለው፣ ከ for this reason ከተጻፈው በፊት ያለው ምን ይሆናል? Premise ይሆናል። ከዛ ከ for this reason በኋላ ደግሞ የሚጻፈው sentence conclusion ይሆናል ማለት ነው። በምሳሌ ስንመለከት ይህንን argument ላይ ጽዮናዊት is an Ethiopian woman ይላል። Ethiopian women are known to be faithful. For this reason ጽዮናዊት is a faithful wife። አሁን በዚህ ጊዜ ይሄኛው argument ላይ for this reason የሚለውን ተጠቅመናል። እንደ ምንድን ነው? እንደ special indicator መሀል ላይ ነው የተጠቀምነው በ premise እና በ conclusion መሀል። እና ከ for this reason ቀጥሎ ያለው ምንድን ነው? ጽዮናዊት is a faithful wife ይላል። ምንድን ነው የሚሆነው? እሱ conclusion ነው የሚሆነው። ምክንያቱም ከ after for this reason ሁል ጊዜ የሚጻፈው ምንድን ነው? Conclusion ነው ማለት ነው። ከዛ በፊት ደግሞ before for this reason ደግሞ የሚጻፈው ምንድን ነው? Premise ይሆናል ማለት ነው። ይሄ ደግሞ dual role ይሆናል ማለት ነው። ምክንያቱም ሁለቱንም እየገለጸ ያለው፣ ለአንዱ ብቻ እያደላ ሳይሆን premise ንም conclusion ንም እኩል እየገለጸ ስለሆነ dual role እንላለን። እንዲሁም ደግሞ special indicator ልንለው እንችላለን ማለት ነው። እና key points to remember ይላል። ያው ማወቅ ያለብን ወሳኝ ነጥቦች for this reason እና for this reason that የሚለው ሁለቱ ልዩነት አላቸው። ምክንያቱም እንዴት ነው? For this reason አሁን እንዳየነው it indicates a transition from premise to conclusion፣ ያው ሁለቱንም ይገልጻል ብለናል። እና ደግሞ በ premise እና በ conclusion መሀል ላይ ሆኖ እንደ transition ወይም ደግሞ እንደ መተላለፊያ ነው የሚያገለግለው ማለት ነው። For this reason that የሚለው ግን premise ን ብቻ ነው የሚገልጸው ወይም ደግሞ ቅድም ያየናቸው premise indicator word ኦች ውስጥ የሚካተት ነው። For this reason that የሚለው ማለት ነው። That ስትጨምርበት premise ን ብቻ ነው የሚገልጸው፣ ሁለቱንም ሊገልጽ አይችልም ማለት ነው። ይህንን መጠንቀቅ ያስፈልጋል። ፈተና ላይ ምናምን ይመጣል ብዬ አስባለሁ። እና example ላይ the policy was rejected for the reason that it was unfair። አሁን እዚህ ጋር ያለው indicator word ምንድን የሚለው? For the reason that የሚለው premise indicator ነው ብለናል። Premise indicator ከሆነ ደግሞ ከ indicator ኡ ቀጥሎ ያለው sentence በሙሉ premise ን ያሳያል ብለናል። ስለዚህ በዚህ ጊዜ ምንድነው premise ኡ? It was unfair ወይም ደግሞ the policy was unfair። It የሚለው the policy ውን ስለሚወክል the policy was unfair የሚለው premise ይሆናል። Conclusion ኑ ደግሞ ከዛ ውጭ ያለው part the policy was rejected የሚለው conclusion ይሆናል ማለት ነው።
በዚህ መሰረት for the reason that የሚለው ማለት ነው። ስለዚህ for this reason እና for the reason that የሚለው የተለያየ አጠቃቀም ነው ያለው። For this reason ሲሆን premise ን እና conclusion ን እንደ transition part ነው የሚያገለግለው ማለት ነው። For the reason that ሲሆን ግን የሚያሳየው premise ን ብቻ ነው። ሁለቱንም ሊያሳይ አይችልም ማለት ነው። እና አንዳንድ ጊዜ ደግሞ እንደዚህ አይነት indicator ኦች ላያጋጥሙን ይችላሉ። No indicator present ሲሆን ደግሞ አንዳንድ ጥያቄዎችን በአይምሯችን እናስብና በእነሱ ላይ depend በመሆን premise ኡ ከ conclusion መለየት እንችላለን ማለት ነው። ምንም አይነት indicator word ከሌለን፣ so ከሶስቱ የማይመደብ ካለ ማለት ነው። እና የመጀመሪያው ምንድን ነው መጠየቅ ያለብን ጥያቄ በአይምሯችን? What single statement is claimed to follow from the others። በመጀመሪያ ደረጃ የምናደርገው ምንድን ነው? ያንን የተሰጠንን argument በደንብ ለማንበብና የ argument ኡን ሀሳብ ለመረዳት እንሞክራለን። ከዛም በአይምሯችን ምን ብለን እንጠይቃለን? እዛ argument ውስጥ የተሰጡን statement ኦች ወይም ደግሞ አረፍተ ነገሮች ወደ ምን አይነት conclusion እንድንደርስ እየመሩ ነው የሚለውን እንመለከታለን። ያው ሁል ጊዜ argument ከአንድና ከዛ በላይ የሆኑ premise ኦች አሉት። እንዲሁም ደግሞ አንድ ብቻ single የሆነ conclusion እንደሚኖረን እናውቃለን። እና እዛ argument ውስጥ ያሉት statement ኦች ምን አይነት conclusion እየሰጡ ነው የሚለውን በአይምሯችን እንጠይቃለን ማለት ነው። እና ሁለተኛው what is arguer trying to prove? Arguer ወይም ደግሞ ያንን argument የጻፈው ሰው ምን ነው prove ለማድረግ እየሞከረ ያለው? ያው conclusion ኑ ነው prove ለማድረግ የሚሞክረው አይደለ? እና ምንድን ነው prove ለማድረግ የሚሞክረው ብለን በአይምሯችን እንጠይቃለን ማለት ነው። ከዛ what is the main point of in the passage ወይም ደግሞ passage ውስጥ የ passage ኡ ዋናው ሀሳብ ምንድን ነው የሚለውን በአይምሯችን እናስባለን ማለት ነው። እና እነዚህን ሶስቱን step ኦች በአይምሯችን ስንጠይቅ ምንም እንኳን indicator word ባይሰጠንም ወደ conclusion ኑ ማወቅ እንችላለን ማለት ነው። በዚህ ሶስት step ኦች፣ በእነዚህ ሶስት ጥያቄዎች ስንጠይቅ conclusion ኑ ላይ እንደርሳለን። እና conclusion ኑ ላይ ደረስን ማለት ደግሞ የተቀሩት part ኦች ወይም ደግሞ የተቀሩት statement ኦች premise እንደሆኑ እናውቃለን። ምክንያቱም አንድ ብቻ ነው conclusion ያለው በ argument ውስጥ፣ ሌሎቹ premise ኦች ናቸው ማለት ነው። እና ይህንን በምሳሌ ስንመለከት our country should increase the quality and quantity of its military፣ ሀገራችን ወታደራዊ አቅሟን በብዛትም ቢሆን በጥራት ማሳደግ እንዳለባት እየነገረን ነው የመጀመሪያው statement። ሁለተኛው statement ደግሞ ethnic conflicts are recently intensified ይላል። የጎሳ ወይም ደግሞ የብሔር ግጭቶችም በቅርቡ እየተስፋፋ ነው ወይም ደግሞ እየጨመረ ነው እያለ ነው። ሶስተኛ ላይ ደግሞ border conflicts are escalating፣ በድንበር ላይ የሚገኙ ግጭቶች እየተባባሱ መጥተዋል። አራተኛ ላይ ደግሞ international terrorist activities are increasing፣ ዓለም አቀፍ የሆኑ የሽብር ተግባራትም እየተስፋፉ ወይም ደግሞ እየጨመሩ መጥተዋል እያለ ነው። እዚህ ጋር አራት sentence ኦች አሉ። ከዚህ ውስጥ ያው ሶስቱ premise እንደሆነ እናውቃለን። አንዱ ደግሞ conclusion እንደሆነም እናውቃለን፣ argument እስከሆነ ድረስ ማለት ነው። እና ይህንን ቅድም ያየናቸውን ሶስቱን ሀሳቦች ወይም ደግሞ ሶስቱን መጠየቅ ያሉብን ጥያቄዎች ተጠቅመን ስንጠይቅ የመጀመሪያው what single statement is claimed to follow from the others ወይም ደግሞ እነዛ ያሉት ሀሳቦቹን ስናነበው በደንብ ምንድን ነው፣ ምን አይነት conclusion ላይ ለመድረስ እየሞከረ ነው የሚለውን እንጠይቃለን። አሁን እዚህ ጋር ስንመለከት our country should increase the quality and quantity of its military ብሎ ደመደመ። ወይም ደግሞ ወታደራዊ አቅሟን ማሳደግ እንዳለባት ምክር ሀሳብ እየሰጠ ነው። እና ከታች ደግሞ የጎሳ ግጭቶች እንደጨመሩ፣ ድንበር ላይ ግጭት እንደጨመረ፣ ዓለም አቀፍ የሽብር ተግባራትም እየጨመሩ እንደሆነ እየተናገረ ነው። እነዚህ ምክንያቶች ናቸው የሚሆኑት ማለት ነው። በመጀመሪያው ጥያቄ ጠይቀን መልስ ለማግኘት ስንሞክር conclusion ኑ መጀመሪያ ላይ ያለው ማለት ነው። Our country should increase the quality and quantity of its military የሚሆነው conclusion ኑ ይሆናል ማለት ነው በመጀመሪያው ጥያቄ ስንጠይቅ። በሁለተኛው ደግሞ ስንሄድ what is arguer trying to prove ወይም ደግሞ arguer ኡን prove ለማድረግ እየሞከረ ያለው ምንድን ነው? በእነዚህ case ኦች አሁን ባየናቸው ችግሮች ምክንያት የወታደራዊ አቅሟን በ quality ም በ quantity ማሳደግ እንዳለባት ምክንያት እያቀረበ ነው ማለት ነው ይህ ሰው። እና ሶስተኛው ስንጠቀም ደግሞ main point of the passage፣ ዋና ደግሞ ሀሳቡ የ passage ኡ ወይም ደግሞ የዚህ argument ኡ ሀሳብ ምንድን ነው ስንል ወታደራዊ አቅሟን ማሳደግ እንዳለባት ሀሳብ እየሰጠ ነው አይደለ? ስለዚህ ዋናው point ኡ ማሳደግ አለባት የሚለው ነው። በመጠንና በጥራት ማሳደግ እንዳለባት ይነግረናል ማለት ነው። ይሄ ሀሳብ ዋና ሀሳቡ እሱ ነው። ስለዚህ ይህንን argument በ standard form ስንጽፈው premise ኦቻችን ምን ይሆናሉ ማለት ነው? ቅድም ያየናቸው እነዚህ ethnic conflicts are recently intensified የጎሳ ግጭቶች እንደጨመሩ፣ border conflict ኦች እንደጨመሩ፣ እንዲሁም ደግሞ international የሽብር ተግባራት እንደተስፋፉ የሚገልጹ እነዚህ ምክንያቶች premise ኦች ይሆናሉ ማለት ነው። እና ደግሞ main point ኡን የሚገልጹት እንዲሁም ደግሞ arguer ኡ ምንድን ነው ለማለት የፈለገው የሚለውን በአእምሯችን ስንጠይቅ ምንድን ነው የመጣልን? Quality እና quantity ዋን የሀገራችን ሰራዊት ጥራትና ብዛት መጨመር እንዳለባት የሚነግረን ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ argument ኦች ሲሰጡን ምንም እንኳን indicator word በውስጣቸው ባይኖርም እነዛ ሶስቱን ጥያቄዎች ብቻ በመጠየቅ በ argument ውስጥ ያሉትን premise ኦችን ከ conclusion መለየት እንችላለን ማለት ነው። እሺ፣ እዚህ ጋር non premise conclusion statement ይላል እና non related statement የሚለውን ስንመለከት ምንድነው? It only include statement that support the conclusion። ያው ከስሙም እንደምንረዳው non related ስንል የማይገናኙ ሁለት እና ከዛ በላይ የሆኑ statement ኦች በሀሳብ ደረጃ አይገናኙም። እና ምንድነው የሚያደርጉት? Statement ኦቹ conclusion ኑን ይደግፋሉ፣ ግን ደግሞ እነዛ conclusion ኑ የሚደግፉት statement ኦች premise አይደሉም። ወይም ደግሞ ያው just እንደ conclusion ኑ ለመደገፍ እንደሚያገለግል አስተያየት ወይም ደግሞ ሀሳብ እንጂ በትክክል እንደ ማስረጃ ሆኖ conclusion ኑ የማይደግፉ ሀሳቦች አሉ። እና ለምሳሌ ስንመለከት እዚህ ጋር socialized medicine is not recommended፣ ያው የባህል ሕክምና አይመከርም እያለ ነው። Because ይላል እዚህ ጋር አይታችኋላ። Because የምትለዋ ምንድን ነች? Premise indicator word ነች አይደለ? ስለዚህ premise indicator word ከሆነች ደግሞ ከዛች ከ indicator word ዷ ወይም ደግሞ because ከምትለዋ ቀጥሎ ያሉት እንዳለ ምንድን ነው የሚሆኑት? Premise ማለት ነው። እና premise ኡን ስንቀጥል because it would result reduction in overall quality of medical care available to the average citizen ይላል። ምንድነው? የማህበረሰቡን ወይም ደግሞ የዜጎችን የጤና ጥበቃ quality ይቀንሳል ነው የሚለው የባህል ሕክምና ማለት ነው። In addition, it might very well bankrupt the federal treasury ይላል። የፌዴራልን ሀብት ኪሳራ ውስጥ የሚከት አይነት አሰራር ነው። ስለዚህ this is the whole case against socialized medicine in nutshell ይላል። ያው እነዚህ አይነት ጉዳቶች በ socialized medicine ወይም ደግሞ በባህል ሕክምና ይመጣሉ ብሎ እየተናገረ ነው። ያው ጀነራል ይህንን ሀሳብ ስንናገር የባህል ሕክምና እነዚህን ሁሉ መዘዞች ያመጣል ብሎ ማሰብ ትንሽ አስቸጋሪ ነው። የ medical care ን የጤና አጠባበቅን quality ይቀንሳል፣ እንዲሁም ደግሞ የፌዴራልን ሀብት ኪሳራ ውስጥ ይከታል የሚል ሀሳብ እያቀረበ ነው። እና ይህንን ወደ premise እና conclusion እንከፋፍል ብንል እንኳን በእንደዚህ አይነት መልኩ ከፋፍለን it would result in reduction in overall quality of medical care and it might well bankrupt the federal treasury። እነዚህ ጉዳቶቹን እንደ premise የምንወስዳቸው እና conclusion ኑ ደግሞ የባህል ሕክምና አይመከርም የሚለው ቢሆን ያው እነዚህ ሀሳቦች እንደማይደግፉት ግልጽ ነው። የፌዴራልን ሀብት ኪሳራ ውስጥ የሚከትበት ምክንያት አልተጠቀስም። እዚህ ጋር ምንድነው? Evidence ወይም ደግሞ ማስረጃን እያቀረበ አይደለም ያለው፣ ዝም ብሎ የሆነ passing comment አይነት፣ ያው passing comment ነው የሚባለው፣ ዝም ብሎ አስተያየቱን እየገለጸ ነው እንጂ በምክንያት እንዴት አርግቶ የፌዴራልን ሀብት እንደሚያባክን እንዲሁም ደግሞ የጤና ጥበቃ ሂደትን እንደሚያቃውስ አይነግረንም። ምንም አይነት ማስረጃ እያስቀመጠ አይደለም። እና ከዚህ በፊት ባየነው ደግሞ argument ኦች ሁልጊዜም መሆን አለባቸው group of statement ሆነው premise ኦቹም መሆን አለባቸው፣ conclusion ኑ መደገፍ አለባቸው አይደለ? እዚህ ጋር ግን በቂ ማስረጃ ወይም ደግሞ conclusion ኑ የሚደግፍ አይነት ሀሳብ እያቀረቡ አይደለም premise ኦቹ። ስለዚህ ይህንን argument ብለን ልንወስድ አንችልም። ያው non related statement ናቸው ማለት ነው እንደዚህ አይነት statement ኦች። እና እዚህ ጋር inference የሚለውን ስንመለከት inference ምንድን ነው ስንል በሁለት አይነት sense መመልከት እንችላለን። Narrow በሆነ ወይም ደግሞ ጠበብ ባለው specific በሆነ መልኩ define ስናደርገው it is the reasoning process expressed by the argument። ያው argument ኡ የሚያቀርበው የምክንያት ሂደት inference ብለን define ልናደርገው እንችላለን፣ በ specific በሆነ ትርጉሙ ማለት ነው። Broad sense ኡን ደግሞ ወይ ደግሞ ሰፋ ባለ አስተያየት ስንመለከተው ደግሞ refers to the argument itself። ያው inference ማለት ደግሞ ሰፋ አድርገን ስንመለከት ራሱ argument ኡ ራሱ inference ነው ብለን ልንናገር እንችላለን ማለት ነው። እና lesson 2 techniques of recognizing arguments የሚለውን በቀጣይ ቪዲዮ እንመለከታለን። እስከዛ ድረስ የቴሌግራም ቻናላችንን @StarTutorials join ማድረግ እንዳትረሱ። ያው ቀጣዩን ቪዲዮ በቴሌግራም በኩል post አድርግላችኋለሁ።
እንዲሁም ደግሞ ለእናንተ ጠቃሚ ጠቃሚ፣ በተለይ ለ freshman ተማሪዎች የሚሆን ጠቃሚ ጠቃሚ የሆኑ መረጃዎችን ከፈለጋችሁ፣ ይህንንም PowerPoint ጨምሮ የተለያዩ የፈተና የዩኒቨርሲቲ ፈተና ወረቀቶችን ከፈለጋችሁ፣ እንዲሁም ደግሞ practice የምታደርጉበትንም የዚህ የ lesson 1 chapter 2 lesson 1 ን ጥያቄዎች አዘጋጅቼ post አደርግላችኋለሁ። እንዲሁም ደግሞ የ gift ኦችን የተለያዩ የሚያሸልሙ ጥያቄዎችን post አደርግና ለመልሱ ሽልማት ይኖራችኋል ማለት ነው። ስለዚህ ቴሌግራም ቻናላችንን @StarTutorials ብላችሁ join ማድረግ እንዳትረሱ። Link ኡን ከዚህ ቪዲዮ በታች ባለው description ላይ እንዲሁም ደግሞ የመጀመሪያው comment ላይ አስቀምጥላችኋለሁ። ከፈለጋችሁ ደግሞ እዚህ screen ኑ ላይ የምትመለከቱትን username @StarTutorials ብላችሁ የቴሌግራም search bar ኡ ላይ በመግባት ይህንን ስም ይዛችሁ search በማድረግ ቻናሉን ልታገኙ ትችላላችሁ ማለት ነው። ይህንንም ቪዲዮ ከወደዳችሁት like እና subscribe ማድረግ እንዳትረሱ፣ እንዲሁም ለሌሎች freshman ተማሪዎች ይህ ቪዲዮ ጠቃሚ ስለሚሆን share ብታደርጉላቸው ደስ ይለኛል። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እንገናኝ።